በሕይወታችን ካባከንናቸው ደግመን የማናገኛቸው ነገሮች አሉ። ማባከን አቁሙ፣ ቆጥቡ። ገንዘብን አላልኩ። ከገንዘብ ውጪ በሕይወታችን ልንቆጥቧቸው የሚገቡ ነገሮች አሉ። ስኬታማ ሰዎች ስኬታማ ካደረጋቸው ነገሮች አንዱም ይሄ ነው። አያባክኑም፣ ይቆጥባሉ። ዛሬ ስኬታማ ሕይወትን ለመኖር ሶስት ወሳኝ የሆኑ መቆጠብ የሚኖርብንን ነገሮች እንመለከታለን። ቪዲዮውን like በማድረግ ጀምሩ። እስካሁን ካልተቀላቀላችሁንም subscribe በማድረግ ቤተሰባችን ይሁኑ። በሕይወታችን ስኬታማ ሕይወትን ለመኖር መቆጠብ ከሚኖሩብን ሶስት ነገሮች መካከል የመጀመሪያው ጊዜን መቆጠብ ነው። ጊዜን መቆጠብ፣ አንድ ነገር በበቂ ሁኔታ እንዲኖረን ካስፈለገ ወይ የዚያን ነገር የገቢ መጠን መጨመር ነው ወይም ደግሞ የወጪውን መጠን መቀነስ ነው። ስለ ጊዜ ስናነሳ ምንም ብናደርግ በቀን ውስጥ ያለን የ24 ሰዓት ጊዜ ብቻ ነው። መጨመር ስለማንችል ያለን አማራጭ ያለንን ጊዜ በበቂ ሁኔታ መጠቀም ነው። ጊዜን ለመቆጠብ ማድረግ ከሚኖርብን ነገሮች አንዱ አንደኛ ከዋናው የህይወታችን ዓላማ አንጻር በእቅድ መኖር። ጠዋት ተነስተን ህይወት ያቀበለችንን ሁሉ እያስተናገድን በመኖር ጊዜን በአግባቡ መጠቀም አንችልም። በዓመታት፣ በወራት፣ በሳምንታት ውስጥ ማከናወን የምንፈልጋቸው ወሳኝ ነገሮችን በማቀድ ቀኖቻችሁን በእነሱ መምራት አስፈላጊ ነው። ሁለተኛ፣ ለአስፈላጊው ነገር ቅድሚያ መስጠት። በየቀኑ ሁለት ነገሮች ለምርጫ ይመጣሉ፣ የምንፈልገው ነገርና የሚያስፈልገን ነገር። በየቀኑ የምንፈልጋቸውን ነገሮች ቆየት አድርገን በመጀመሪያ አስፈላጊ ለሆኑ ነገሮች ቅድሚያ መስጠት ጥበብ ነው። ቀናችንን ስናቅድ ለአስፈላጊ ነገሮች ቅድሚያ እንስጥ። ሶስተኛ፣ ጊዜ አባካኝ ነገሮችን ማራገፍ። ጊዜ አባካኝ ሰዎች ጋር ማሳለፍ፣ በማህበራዊ ሚዲያ ሱስና የመሳሰሉት ሁኔታዎች ጊዜ አባካኝ ነገሮች ስለሆኑ በብልሃትና በሚዛናዊነት ሊያዙ ይገባቸዋል። ከላይ የተጠቀሱትን ሶስት ነጥቦች በመለማመድ ጊዜያችሁን ስትቆጥቡ ይህ ልምምድ ከሌሎች ሰዎች የላቀ ነገርን ማከናወን እንድትችሉ ያደርጋችኋል። ጊዜን መቆጠብ ማለት ልክ እንደዚህ ነው። መቆጠብ ከሚኖሩብን ነገሮች መካከል ሁለተኛ የሆነው ስሜትን መቆጠብ። ብዙ ሰዎች ስሜት የሚቆጠብ አይመስላቸውም። በቀን ውስጥ የሚገጥሙን ነገሮች ያለን የስሜት አቅም ካልተመጣጠነ ስሜት እየባከነ ነው ማለት ነው። የዚህ ምልክቱ የውስጥ ዝለት፣ ነገን ለመጋፈጥ አለመፈለግ፣ ድብርትና የመሳሰሉት ስሜቶች ናቸው። ስሜትን ለመቆጠብ ማድረግ ከሚኖርብን ነገሮች መካከል አንደኛው መተው የሚገባንን ነገር መለየትና መተው። አንዳንድ ሰዎችና ሁኔታዎች ትተናቸው ዘወር ካላልን በስተቀር በመጨረሻ ስሜትን ከማዛልና ከማድከም ውጪ ፋይዳ የላቸውም። በጭቅጭቅና በእልህ በመሳሰሉት ሁኔታዎች እንድንቆይ ከሚያደርጉን ሰዎችና ሁኔታዎች ዘወር ማለት ስሜትን ይቆጥባል። ሁለተኛ፣ አሉታዊ ሐሳቦችን አለማሰላሰል። ሁል ጊዜ ያልተሳኩልንንና የሚያስፈሩንን ማሰላሰል ይህ ነው የማይባል ስሜትን የማባከን አቅም አለው። አሉታዊ ሐሳቦች እንዳይመጡብን ማድረግ ባንችልም እነርሱን ከማሰላሰል ቀነስ በማድረግና በአዎንታዊው በመቀየር ስሜታችንን እንዳያሟጥጡብን መከላከል እንችላለን። ስሜትን ለመቆጠብ ከሚረዱ ነገሮች መካከል ሶስተኛ የሆነው ስሜትን ማስተንፈስ። በየዕለቱ የሚገጥመንን የስሜት ውጥረቶች ለማረጋጋት በየዕለቱ መንፈሳዊ ልምምድን ማዳበርና ጸሎት ማድረግ፣ ከተለመደው የአካባቢ ዑደት ዘወር በማለት ፈታ ማለት፣ ለቅርብና የልባችን ለሆነ ሰው የስሜታችንን ሁኔታ ማካፈል ይገኙበታል። ከላይ የተጠቀሱትን ነጥቦች በመለማመድ ስሜታችሁን ስትቆጥቡ ይህ ልምምድ ከሌላቸው ሰዎች የላቀ ነገርን ማከናወን ትጀምራላችሁ። ስለዚህ ስሜት ይቆጠብ። በሕይወታችን መቆጠብ ካሉብን ነገሮች ሶስተኛ የሆነው ጉልበትን መቆጠብ። በሕይወታችን ውስን ከሆኑ ነገሮች አንዱ ጉልበታችን ነው። በቀን ውስጥ ማከናወን የሚገቡንን ነገሮች ሳናከናውን ድካምና አቅም ማጣት ከተሰማን ጉልበት እየባከነ ነው ማለት ነው። ጉልበትን ለመቆጠብ ከሚረዱን ነገሮች መካከል የመጀመሪያው ትኩስ ጉልበታችንን ለአስፈላጊው ነገር ማዋል። ጠዋት አርፈን ትኩስ ጉልበትን ይዘን ስንነሳ ያንን ትኩስና ውጤታማ ጉልበት ለአስፈላጊ ነገሮች ማዋል አስፈላጊ ነው። የመጀመሪያ ጉልበታችንን አስፈላጊ ላልሆኑት ካዋልን ከደከምን አስፈላጊውን የግድ ለማሟላት በተጨማሪ ጉልበት ስለምናጠፋ ድካም የማይቀር። ሁለተኛ፣ በቂ እንቅልፍ ማግኘት።
የቱንም ያህል ጉልበታም ብንሆን በቀን ውስጥ ማግኘት የሚገባንን በቂ እንቅልፍ ካላገኘን ጉልበትን በመቆጠብ መጠቀም አንችልም። በቂ እረፍትንና እንቅልፍን አቅማችንን እንድናጠራቅም ይረዳናል። ማታ ካለቅጥ እያመሹ በጠዋት በመነሳት በቂ እንቅልፍ አለማግኘት ቀንደኛው ስህተት ነው። ጉልበትን ከመቆጠብ ከሚረዱ ነገሮች መካከል ሶስተኛው ስፖርት መስራት። ስፖርት ስንሰራ በወቅቱ ጉልበት ብናወጣም እያባከንን ግን አይደለም። የዛሬ ድካም ለነገ ጡንቻና መነቃቃት ይሆንልናልና ስፖርት የሚሰሩ ሰዎች አካላቸው ብርቱ ከመሆኑም በላይ አይምሯቸው ንቁ ስለሚሆን ጉልበትን ይቆጥባሉ። ከላይ የተጠቀሱትን ነጥቦች በመለማመድ ጉልበታችሁን ስትቆጥቡ ይህ ልምምድ ከሌላቸው ሰዎች የላቀ ነገርን ማከናወን ትጀምራላችሁ። ስለዚህም ጉልበት ይቆጠብ። ሕይወት የመጀመሪያም የመጨረሻም ዕድል ነው። ሕይወት የአንድ ጊዜ ብቻ አቅርቦት ነው። በደንብ ኑሩት ይላል አንድ ያልታወቀ ሰው። ዛሬ ለማድረግ ያልቻልናቸውን ነገሮች ነገ እስከምናደርጋቸው ጓጉተን በመቆየት ጊዜውና እድሉ ሲመቻች እናደርጋቸዋለን እንላለን። ሕይወት ግን እንደዚህ አይደለም። ሕይወት ማለት ለአንዴና ለመጨረሻ ጊዜ የሚሰጥ ዕድል ነው። አንዴ ካልተጠቀምንበት ተመልሶ አይመጣም። ይህንን የአንድ ጊዜ ብቻ ዕድል በተለያየ ምክንያቶች ሳታጣጥሙትና ሳትኖሩት እንዳታልፉ ብልሆች ሁኑ። ይህንን ሕይወት በማጣጣም ለመኖር ሀብታም መሆን የለባችሁ፣ አዋቂ መሆን የለባችሁ፣ ዝነኛ መሆን የለባችሁ፣ ትቷችሁ የሄደን ሰው ማስመለስ የለባችሁ፣ የምትፈልጉትን ነገር ሁሉ ማግኘት የለባችሁ፣ በሁሉም ሰው ተቀባይነት ማግኘት የለባችሁ፣ የትም ሀገር ሄዳችሁ መኖር የለባችሁ። ዛሬ ሕይወትን በማጣጣም ለመኖር መወሰን ትችላላችሁ። ዛሬ ባላችሁ ነገር ተደሰቱ። የሌላችሁን ነገር ለማግኘት ግን ጠንክራችሁ ስሩ። ዛሬ ባላችሁ ወዳጆች ላይ በማተኮር ደስተኞች ሁኑ። የራቋችሁን ጓደኞች ደግሞ ለቀቅ ማድረግን ተማሩ። ዛሬ በእጃችሁ ላይ ያለውን ሥራ በደስተኝነትና በትጋት ስሩ። ነገር ግን ለተሻለ ነገ በማቀድ በዓላማ ኑሩ። ዛሬ ማንነታችሁን በመቀበል ከራሳችሁ ጋር ደስተኞች ሁኑ። መለወጥና ማሻሻል የሚገባውን የስብዕና ሁኔታዎች ላይ ግን ካለማቋረጥ ስሩ። ዛሬ ግባችሁ ጋር እስክትደርሱ ባላችሁ ጉዞ ተደሰቱ። ግባችሁ ጋር እስከምትደርሱ ግን እርምጃችሁን ቀጥሉ። ከሞት ያልተናነሰ ሕይወት የምንለው እስከ ሕይወታችን ፍጻሜ ድረስ የምንከተለው ዓላማ ሳይኖረን መኖር ነው። ከሞት ያልተናነሰ ሕይወት የምንለው ራሳችንን፣ ዓላማችንንና ስራችንን በማሻሻል ላይ ከማተኮር ይልቅ ስለ ሰዎች ስናስብና ስናወራ ስንኖር ነው። ከሞት ያልተናነሰ ሕይወት የምንለው ቢያንስ በአንድ ሰው ላይ መልካም ተጽዕኖ ሳያሳድሩ መኖር ነው። ከሞት ያልተናነሰ ሕይወት የምንለው በየዕለቱ ሳይለወጡ ሁልጊዜ በአንድ አይነት አመለካከት ስፍራና ልምምድ እየረገጡ መኖር ነው። ከሞት ያልተናነሰ ሕይወት የምንለው መንቀሳቀስ እስከማንችል ድረስ በፍርሃት ታስሮ መኖር ነው። ከሞት ያልተናነሰ ሕይወት የምንለው በሰዎች ላይ ቂም ይዘን እነርሱን ካልተበቀልን በስተቀር ውስጣችን አላርፍ እያለን እየተናደድን መኖር ነው። ከሞት ያልተናነሰ ሕይወት የምንለው አንድ ሰው ስለገፋንና ትቶን ስለሄደ ብቻ ነገን ማየት እስከማንችል ድረስ የወደቀ ስሜት ይዞ መኖር ነው። ስለዚህ ሕይወትን በትክክል ኑሯት። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።